ውድ አብረን ታውቂያለሽ ብዙ ነገር አሳልፈናል።
እግዚአብሔር ይመስገን እናቴ በቃ ሁሉንም ነገር ለማድረግ ይሆን አለ አይደለ? እኛ ልጆች ነን። ይህንን ነገር ገፍተን መሄድ የነበረብን እኛ ነበርን። ይህንን ሁሉ ነገር አልፋ ግን እኛን ሰላም ለማድረግ ብዙ የለፋችው እናታችን ነች። ለእሱ እናቴን እጅግ በጣም አድርጌ ነው ማመሰግናት። አምላኬ እንደው ከእኔ እድሜ ላይ ቀንሶ ለእሷ እድሜ ጨምርላት ነው የምለው። እግዚአብሔር አምላክ ረጅም እድሜና ጤና ይስጣት፣ ምንም ነገር አይጉደልባት።
እንዴት ከፍላለው ችዬ እኔ አንቺን ውለታማ ብርሃን የሆንሽኝ ለኔ በርተሽ እንደ ሻማ። እማ እምዬ እማ እናቴ።
ሰላም ሰላም፣ ውድ ቤተሰቦቻችን እንደምን አላችሁ? እኛ በጣም ደህና ነን፣ እግዚአብሔር ይመስገን። እማዬ ሰላም በያቸው ቤተሰቦች።
ሰላም ሰላም፣ ውድ የሩትዬ የሜላት ቤተሰቦች እንዴት ናችሁ? ዛሬ ደግሞ ወዳጅነት ፓርክ ደስ በሚል ሁኔታ ተከስቻለሁኝ። ሰላም ለማውረድ ሁለቱን ልጆቼን ተቃቅፈው ሰላም ወርዶልኝ ማየት ስለፈለግኩ ዛሬ መጥቻለሁኝ። እወዳችኋለሁ። ሰላም ይብዛላችሁ። እናታችሁ ነኝ እላለሁኝ።
የእኛ እናት እንግዲህ ታውቃላችሁ ፈታ ነው የምታረጋችሁ እና ዛሬ እግዚአብሔር ፈቅዶ እግዚአብሔር ባለው ሰዓት ያው ያ ሁሉ ነገር አልፎ ሁሉ ነገር እንደዚህ አይቀጥልም እና እግዚአብሔር ፈቅዶ ደግሞ ዛሬ መተናል። በጣም በጣም ደስ ብሎናል። ሩትዬን ጠርተናታል፣ እየጠበቅናት ነው። እንግዲህ ቤተሰብ ጠብቁ አይደል እማዬ?
አዎ ነው። ለሩትዬ ደውያለሁኝ። ሜላት እንደመጣች አታውቅም። ፈልግሻለሁ ወዳጅነት ፓርክ ብያታለሁ። እንግዲህ የሚሆነውን አብረን የምናይ ይሆናል። ከዚህ በፊት የተፈጠረውን ነገር ታውቃላችሁ። ያንን የተፈጠረ ችግር ለመፍታት ነው። ከምንም በላይ ሰላም ይበልጣል። ደግሞ እነዚህ ሁለት ልጆች የአንድ እናት የአንድ አባት ልጆች ናቸው። ተለያይተውም የትም አይደርሱም። ስለዚህ ያለውን ችግር በመካከላቸው ያለውን ችግር ፈተን ወደ ቀድሞ ሰላማቸው እንዲመለሱ እህትማማችነታቸው እንዲቀጥል በማለት ነው ሳስብ ነበረ። እግዚአብሔር ደግሞ ዛሬ ረድቶኛል። መጥቼ ያንን ችግር ፈትቼ እሄዳለሁ ብዬ አምናለሁኝ። ደስ እንደሚላችሁ አምናለሁ እና እግዚአብሔር የሚወደው ሰላምን ነው። በማንኛውም ሃይማኖት ቢሆን ሰላም ነው የሚፈለገው። ሰላም፣ ሰላም፣ ሰላም። ዛሬ ጊዜ የጠፋው ሰላም ነው። ከምንም በላይ ሰላም ይበልጣልና ለሰላም ብንሮጥ መልካም ነው። የምትወዷቸውም የምታደንቋቸውም ለሰላማቸው ደግሞ ያላችሁ ነገር እጅግ ከፍ ያለ ስለሆነ በጣም ወዳችኋለሁ። እኔ እናታችሁ ነኝ። ሁልጊዜ ሰላምን እንጠማ። ሰይጣን ነው ሰላምን የማይወደው። የሰላም እንቅፋት ምንጊዜም ሰይጣን ነው። በሌላም ሃይማኖት ጅኒ ይባላል። ጅኒ አዎ፣ ሰላምን ለማራቅ ይሮጣል። 24 ሰዓት ሙሉ ይደክማል። እኛ ግን ለሰላም እንሮጣለን። የሚያሸንፈውም ሰላም ነው፣ ፍቅር ነው። እወዳችኋለሁ።
ቤተሰብ ዛሬ እናቴም እኔም በጣም ደስ ብሎናል። እግዚአብሔር ይመስገን ስለ ሁሉም ነገር። እንግዲህ እማ እንዳለችው እየጠበቅናት ነው። የምታውቀው ነገር የለም። እማ ናት የደወለችላት። እየመጣው ነው ብላናለች። እና እንግዲህ እንጠብቃታለን። ምን እንደሚፈጠር አብራችሁ ተከታተሉን። በቃ ይህንን ነው የምንላችሁ እና እዩ እሺ፣ በደንብ ደግሞ እና ቤተሰብ በቃ ጠብቁ።
በሩ ጋ ነሽ? እሺ፣ በቀደም የተገናኘንበት ቦታ ነኝ። እዛው ነኝ። አዎ፣ እሺ፣ እኔ ውድ እሺ፣ በቃ እማዬ እወድሻለሁ። ቶሎ ነይልኝ እኔ ፍቅር። እሺ።
ወይ ጉዴማ ልቤ መታ። ሩቲ ትደነግጣለች። ምን እንደምትል አላቅም።
ደስታ ነዋ ልብሽ የሚመታው።
ወይኔ በስመ አብ፣ እኔ እንጃ እማዬ።
ከዚህ በላይ ምን ደስታ አለ? ኧረ በስመ አብ።
ወይኔ ቀላል ዛሬ
ደስ ሊልሽ ይገባል።
ወይ እማዬ በጣም በጣም አስበሽዋል።
በጣም።
እግዚአብሔር ይመስገንማ።
አሜን።
እግዚአብሔር ነው ለዚህ ሁሉ ያበቃን።
እግዚአብሔር ነው። ያልፋል። የታገሰ ሰው እኮ፣ ትዕግስት ያለው ሰው እኮ ብዙ ነገር ያሳልፋል። ዋናው ነገር መታገስ ነው። በቃ እህትሽን የማይሆን የማይሳካ ነገር የመሰለ ሁሉ አሁን በቃ አለቀ። ተለያዩ ያለ ሁሉ፣ ተበጣበጡ ያለ ሁሉ እኛ ኑሩልኝ፣ ኑሩልኝ ልጆቼ፣ ኑሩልኝ እህቶቼ። ወንድም የለኝም፣ ወንድም እህቶቼ ናቸው ልጆቼ። ኑሩልኝ፣ ኑሩልኝ። ወዳችኋለሁ፣ ወዳችኋለሁ። ዘመናችሁ ረጅም ይሁን፣ ዕድሜያችሁ ረጅም ይሁን። ወዳችኋለሁ።
እማ እንዴት ናችሁ?
ደህና አንቺ ደህና ነሽ?
ደህና ናችሁ? እግዚአብሔር ይመስገን ደህና ነኝ።
ደህና ነን።
ድንገት እኮ ስትመጪ በጣም ነው የደነገጥኩትኝ ከቤት እና ቤት ነበርኩኝ።
እንደዚህም አላልኩም። ድንገት ድንገት ነው
አላወኩም ነበር። በዛ ላይ ቪዲዮ ምናምን እየቀረጽሽ ነው እና ለምን አልነገርሽኝም?
እኔ በቃ ያሰቡበት ነገር እንቅፋት አያጣውም። ድንገት መሆን አለበት። በቃ ጥሶ መውጣት ብያለሁኝ። ያው ዛሬም ጥሼ ነው የመጣሁት። እግዚአብሔር ደግሞ አያሳፍረኝም። ለሰላም ስትነሽ እኮ እግዚአብሔር ይረዳሻል። ለክፋት ሲሆን ግን ብዙም ያው ሴጣን ከክፋት ጋር ተባባሪ ስለሆነ ብዙ መሰናክሎች ይበዙበታል። ግን ለሰላም ስትነሺ እግዚአብሔር ይረዳሻል። ለፍቅር ስትነሺ እግዚአብሔር ፍቅርን ያላብስሻል። አሁንም ሁለታችሁም ከዚህ የበለጠ የፍቅር ሸማ እግዚአብሔር ያልብሳችሁ። የኔንም እድሜ እግዚአብሔር ያቆይልኝ። እኔው ራሴን በራሴ ልመርቅ እንጂ ያው ምርቃትም ወዳለው፣ ሆዴም አይጨክንም። ደግሞ አንድ ነገር ካሰብኩ እንቅልፍ የለኝም። ያንን ነገር ማሳካት አለብኝ አለብኝ ነው በቃ። ደግሞ ጌታ ይረዳኛል። የሚገርመው ነገር ዛሬ የዛሬዋ ቀን ለእኔ ልዩ ቀን ናት። ልጆቼን እግዚአብሔር አገናኝቶልኛል በህይወት። ነገ ሜላት በሆዷ ውስጥ ያለው ሕፃን ወንድም ይሁን ሴትም ይሁን ሩቴ የሜላት ልጅ አክስት ናት። ነገ ደግሞ ሩትዬ ወደፊት እንዲሁም እንደሷ ስትሆን ሜላት የሩትዬ ልጅ አክስት ናት። በቃ አለቀ አለቀ፣ በቃ አለቀ፣ ሞተ ነገሩ። ትንሽ ግጥም ይዤላችሁ ቀርብ ነበረ፣ አላሰብኩበትም። ለወደፊት ያው በግጥሜ ደግሞ እንገናኛለን።
ሁሉ በዓል ደግሞ ትቀልጃለሽ።
ወዳችኋለሁ እላችኋለሁ። በተረፈ እንግዲህ ልጆቼ የሚሉትን ስሙ። ዛሬ አንድ ነን።
ምን እንደምልሽ አላውቅም። ታውቂያለሽ ብዙ ነገር እኔም ብያችኋለሁ።
ተገፋፍቼ በሰው ያው ሆዴን ታውቂዋለሽ። እኔ ምንም ክፋት የለብኝም። ተሸክሜ አሳድጌሻለሁ እህቴ እና በቃ ምንም አይደለም። ዛሬ እውነት በጣም ደስ ብሎኛል። እንደዚህ በአጭር ጊዜ ውስጥ ማገኘሽ ራሱ አልመሰለኝም ነበረ። እግዚአብሔር ይመስገን ያ ሁሉ ነገር አልፎና እህቴ በጣም በጣም የሚቀርብ የኔ ውድ እህት አብረን ታውቂያለሽ ብዙ ነገር አሳልፈናል እና እናታችን ታውቂያለሽ ለእኛ ብላ ነው ብዙ ነገር ሆናለች እና በቃ እህቴ በጣም ደስ ብሎኛል። ዛሬ ስላገኘሁሽ በጣም ደስ ብሎኛል።
ምን ማለት እንዳለብኝ አላውቅም። በነገራችን ላይ ማለት ሁሉም ነገር ድንገት ስለሆነብኝ በጣም ደንግጫለሁኝ እና ለዛ ነው ትንሽ ውስጤ መረጋጋት አልቻለም እና የሆነ ድንገት ስለሆነብኝ ምንም ነገር ማውራት እራሱ አልቻልኩም። ቆሌ ግፍፍ ነው ያለው። ምክንያቱም እኔ እማ ያለሽ ነው መሰለኝ ማለት ደንግጫለሁኝ። ምን ሆና ነው ብዬ በዛ ላይ ባለፈው የተገናኘንበት ቦታ ነኝ ስትለኝ አጣኋትኝ እና ስልክ እየደወልኩኝ እሷን ወደምፈለግ ወደዚህ ወደዛ ስል ድንገት ስዞር ነው ያየኋቸው እና በጣም ነው የደነገጥኩትኝ። በጣም ነው እኔ ቆሌ የተገፈፈው። አልጠበቅኩም። ሁሉም ነገር ድንገት ነው የሆነብኝ እና ትንሽ ተደናግጫለሁኝ። ምን ማለት እንዳለብኝ የራሱ ግራ እየገባኝ ነው እና እግዚአብሔር ይመስገን እናቴ በቃ ሁሉንም ነገር ለማድረግ የሆነ አለ አይደለ፣ እኛ ልጆች ነን። ይህንን ነገር ገፍተን መሄድ የነበረብን እኛ ነበርን። ይህንን ሁሉ ነገር አልፋ ግን እኛን ሰላም ለማድረግ ብዙ የለፋችው እናታችን ነች። ለእሱ እናቴን እጅግ በጣም አድርጌ ነው ማመሰግናት። አምላኬ እንደው ከእኔ እድሜ ላይ ቀንሶ ለእሷ እድሜ ጨምርላት ነው የምለው። እግዚአብሔር አምላክ ረጅም እድሜና ጤና ይስጣት፣ ምንም ነገር አይጉደልባት እና እግዚአብሔር ይመስገን ይህንን ሁሉ ነገር ያደረገው ፈጣሪ ነው። በፈጣሪ ስራ ነው ሁሉም ነገር የሆነው እና እግዚአብሔር አምላክ ክብሩን ይውሰድ። በጣም ደንግጫለሁኝ። ያው እኔ ታናሽ ነኝ፣ ምንም በቁመት በበልጣትም ታናሽ እኔ ነኝ። ግን እንደምታያት እሷ አጭር ናት።
እናትሽ ነኝ እናትሽ
ጀመራት እዚሁ።
ያው አዎ፣ እንዲህ ነው የምኮረኩማት አጭር ሆኑ።
አጭር ብትሆንም በእድሜ ታናሿ እኔ ነኝ እና ያው የእሷን የልብ ነገር ማለት አውቃለሁኝ፣ ግን በጣም ያዘንኩባቸው ነገሮች ነበሩ ከዚህ በፊት። ምንም ሰው ቢገፋትም ምንም ቢላትም ምንም ቢሆን ታናሿ ነኝ፣ እህቷ ነኝ። ሰው የሚላትን ሰምታ እኔን እንደዚህ እንዴት እንደዚህ ትላለች ብዬ በጣም ብዙ አዝኜ ነበረ። እና እኔ የሚጠበቅብኝን ነገር በሙሉ እኔ ትቻለሁ፣ ሁሉንም ነገር አይደለ።
እኔ እወድሻለሁ።
በቃ እትዬ።
ማንም ምንም አለ ማለት እግዚአብሔር ይመስገን። እኔ ለየትኛውም ወሬኛ ሰው ቦታ አልሰጥም።
ቦታ አንሰጥም።
ማለት አለ አይደለ፣ ብዙ ነገር ሊባል ይችላል። እንዴት እንደዚህ ይኮናል ምናምን ሊባል ይችላል። ግን ከምንም በላይ የሚቀድመው ቤተሰባዊነት ነው። ከምንም ነገር በላይ የሚቀድመው እህትነት ነው። እና እኔ አሁን ብዙ ሰዎች ልታወሩ ትችላላችሁ፣ እንዴት እንደዛ ይደረጋል፣ እንዴት ብዙ ነገሮች አሉ፣ መቅደም ሊኖሩባቸው የሚገቡ ነገሮች ብዙ ነገሮች አሉ። ግን ለዛም ድጋሚ በጣም ትልቅ ይቅርታ ጠይቃለሁኝ። በጣም ነው የምወዳችሁ። እግዚአብሔር አምላክ የተመሰገነ ይሁን።
እኛም እንወድሻለን ታለም።
ክብሩን ፈጣሪ እግዚአብሔር ይውሰድ። መድኃኒዓለም ክብሩን ጠቅልሎ ይውሰድ። እግዚአብሔር የተመሰገነ ይሁን። እኔ ሌላ ምንም አልልም። ማለት በቃ ደስ ብሎኛል። እንደዚህ ብዙም ሰው እኔም አስባለሁ የማንገናኝ ምናምን ነው የሚመስለው ለብዙ ሰው፣ ማለት ብዙ ሰው በቃ እንደዚህ ሆናችሁ ቀራችሁ ማለት ነው ምናምን ብለው የሚያወሩ ሰዎች አሉ። በእኛና በእነሱ በእኔና በእሷ መካከል ራሱ ይሄና ክፍተት በመፈጠሩ በጣም የቅርብ ሰው በምላቸው ምክንያት በጣም የተደሰቱ ብዙ ሰዎች አሉ። በጣም ደንግጫለሁኝ፣ ግን አሁንም አልለቀቀኝም። የሆነ ሰውነቴ ውርር እያደረገኝ ነው፣ እያንቀጠቀጠኝ ነው ምናምን። ለዛ ነው እንደዚህ ሆነው። እግዚአብሔር አምላክ ይመስገን። ደጋግሜ እሱን ነው የማመሰግነው። ፈጣሪ የተመሰገነ ይሁን። ማለት ሁሉም ነገር አለ። ውሸት ነው የሚመስለው፣ የሆነ ተረት ነው የሚመስለው። ማንገናኝ በቃ በቃ ተቆራርጣችሁ ቀራችሁ ማለት ነው ምናምን ሰው እኔ ይገርመኛል። አንዳንድ ሰዎች በቃ የሆነ እንደ ቁም ነገር ያወሩታል።
ምናምን እና እግዚአብሔር አምላክ እየተመሰገነ ይሁን። እኔ ይህንን ነው የምለው። በጣም ነው የምወዳችሁ እናንተንም ማለት እናንተንም ማመስገን እፈልጋለሁ። የእኔም ቤተሰቦች የእሷ ቤተሰብ የኔ ቤተሰብ ናቸው፣ የኔ ቤተሰብ የእሷ ቤተሰቦች ናቸው ብዬ አምናለሁኝ እንደኔ። እና ያ ነገር ደግሞ እኔና እሷ ሰላም እንድንሆን ብዙ comment የምታደርጉ በውስጥ የምታወሩኝም ሰዎች አላችሁ። በጣም ብዙ ሰዎች comment የምትጽፉልኝ ሰዎች አላችሁ። እኔ ቻናል ላይ የምትጽፉ አላችሁ፣ ኢንስታግራም ላይ ብዙ ብዙ ቦታ ላይ ደውላችሁ even የምታወሩኝ ሰዎች አላችሁ። እና ምናልባት የእናንተም ጸሎት ሊሆን ይችላል ይህንን ነገር ዛሬ ላይ እንደዚህ ሰላም እንዲፈጠር ያደረገው እና እኔና እህቴ መሀል ሰላም እንዲፈጠር ያደረጋችሁት ነገር በሙሉ ጸሎታችሁ ተሰምቶ እግዚአብሔር እንግዲህ ይህችን ቀን ፈቅዶ አገናኝቶናል። እግዚአብሔር ይመስገን ሁሉንም ነገር
ይስጣቸው።